ያው በቅድሚያ ለመላው የኢትዮጵያ ሕዝቦች እንዲሁም ለአማራ ክልል ሕዝቦች የህዳሴው ግድብ በመሙላቱ በዚህ አጋጣሚ የተሰማኝን ደስታ ልገልጽ እወዳለሁ። ይሄ የሁላችንም ፕሮጀክት ነው። እንግዲህ እስካሁን ድረስ የህዳሴው ግድብ እጅግ በጣም የዘገየ ፕሮጀክት የሚባል ነው። ነገር ግን አሁን ከለውጥ በኋላ እና አሁን ጦርነት የከፈተብን የጁንታው ቡድን ፕሮጀክቱን እጅግ በጣም አዘግይቶት የነበረ ስለሆነ አሁን ፕሮጀክቱ የሁለተኛው የውሃ ሙሊት ያው ስለተጠናቀቀ በዚህ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ። በዛሬው ዕለት እንግዲህ እዚህ የተገኘ ነው በአጠቃላይ በጎንደር ሁመራ ግንባር ያለውን አጠቃላይ አሰላለፍ በተመለከተ እዚህ ካሉ የፖለቲካ አመራሮች፣ እዚህ ካሉ የጦር መኮንኖች፣ ጀነራሎች ጋር ውይይት ለማድረግ ነው። አጠቃላይ ያለው ስምሪት ጥሩ መሆኑን ገምግመናል። እንግዲህ ወደፊት ይሄ ጠላት በየትኛውም ቦታ ላይ በየትኛውም አካባቢ ላይ በተለይ ደግሞ የአማራን ሕዝብ ከአማራ ሕዝብ ደግሞ አሁን አሁን ጎንደር በሚል የሚገልጸው የጠላትነት ፍረጃ አለ። ነገር ግን ይሄ ኃይል አጠቃላይ የኢትዮጵያ ሕዝቦች ጠላት ነው። አንድ አካባቢ ብቻ አይደለም የበደለው፣ በሙሉ በኢትዮጵያ ሕዝቦች የሚጠላ ጠላት ነው። ይሄ ጠላት ከዚህ በፊት በተደረገ ወታደራዊ እርምጃ አጠቃላይ ሁሉ ነገር ያከተመለትና በየጎሬው የገባ ጠላት ነበር። ከዚያ በኋላ ለአጠቃላይ ለትግራይ ሕዝብ ደህንነት ሲባል ህዝቡ ደግሞ ባለው የመጪው ክረምትና የእርሻ የሰብል ወቅት ስለሆነ ደግሞ ያንን የእርሻ ስራ እንዲሰራ በማድረግ የመንግስትን ታጋሽነትና ceasefire ተከትሎ ደግሞ በየአካባቢው ትንኮሳዎችን እያደረገ ይገኛል። ስለዚህ ይህ ጠላት ወደፊት በማያዳግም ሁኔታ መመታት አለበት። ምክንያቱም የኢትዮጵያ ህዝቦች ጠላት ስለሆነ። ስለዚህ ይህንን ጠላት ለመደምሰስ የሚያስችል አጠቃላይ ዝግጅትና ቁመና የሰራዊታችንን ለማየት እና ለመገምገም ነው። የህዝብ ግንኙነት ስራችንን ለማየት እና ለመገምገም ነው። አጠቃላይ ያለንበት ቁመና ጥሩ እንደሆነ አይተናል። ለዚህ ነው ዛሬ እዚህ የተገኘ ነው። የአማራ ክልል ብቻ አድርገው የሚያዩት ራሱ ጁንታው ነው። በአጠቃላይ ከአማራ ክልልም የጎንደር አካባቢና የጎንደር ህዝብ የጎንደር elite ወደሚልም ለመከፋፈል ይሞክራል። እንግዲህ የከፋፍለ ግዛ ስርዓት ሲያራምድ ስለነበር፣ ነገር ግን ይሄን እያለ ደግሞ በአፋር ህዝቦች ላይም ጦርነት ከፍቷል። ይሄ ጁንታ ከዚህ በፊትም ሀገር ሲበድል ነበር። የኢትዮጵያን ህዝቦች ብሔር ብሔረሰቦች ሲበድል ነበር። አሁን ደግሞ እንደገና እዚህ ቦታ እዚህ ቦታ የሚለው ህልውናውን ለማቆየት ካልሆነ በስተቀር እና በየአካባቢዎች ሄዶ ደግሞ በአነስተኛ ኃይል ለመዝረፍ የሚያደርገው ሙከራ ካልሆነ አጠቃላይ ጠላትነቱ የኢትዮጵያ ህዝቦች ጠላት ነው። ለዚያም ነው በዛሬው ዕለት በዚህ ግንባር ከኦሮሚያ ክልል ርዕሰ መስተዳድር ኦቦ ሽመልስ አብዲሳ ጋር የተገኘ ነው። ይሄ ቡድን የአጠቃላይ የኢትዮጵያ ህዝቦች ጠላት ነው። ለዚያም ነው ከሁሉም አካባቢ ሚሊሻ፣ ከሁሉም አካባቢ ልዩ ኃይል እና ህዝብ በአጠቃላይ በፋይናንስም በሎጂስቲክስም አጠቃላይ ንቅናቄ የኢትዮጵያ ህዝቦች እያደረጉ ነው። የአማራ ህዝብ ብቻ ነው፣ የጎንደር ብቻ ነው ምናምን የሚለው ራሱ ጁንታው ነው። ይህንን ማንም አይቀበለውም። ይሄ የተሳሳተ አባባል ነው። በዚህ የተሳሳተ አስተሳሰብ ደግሞ የኢትዮጵያ ህዝቦችና ብሔር ብሔረሰቦች አይዘናጉም። ይህ ኃይል ቢመቸው የአማራን ህዝብ ብቻ አይደለም፣ ጎረቤቶቹን ብቻ አይደለም፣ አጠቃላይ ኢትዮጵያን ለማፍረስ አልሞ የሚንቀሳቀስ ኃይል ስለሆነ ይህን በጋራ መመከት የአጠቃላይ የኢትዮጵያ ህዝቦች የህልውና ጉዳይ በመሆኑ ማንም አይዘናጋም ማለት ነው።